አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ተከታታዮቼ እንደምን ከረማችሁልኝ? እኔ ያለሁኝ አልሐምዱሊላህ። ዛሬ በአዲስ ቪዲዮ ከች ብያለሁ። ዛሬ ምንድነው የምንሰራው? እንቁላል ፍርፍር ለቁርስ ማለት ነው። እንቁላል ያኔ ባለፈው ሰርቼላችኋለሁ በሌላ እንትን፣ ዛሬ ደግሞ በሌላ መንገድ መጥቻለሁ ማለት ነው። እዚህ ጋር ሽንኩርት እያበሰልኩኝ ነው። ሽንኩርት እያበሰልኩ ነው። ባለፈው በረዣዥሙ ነበር የከተፍኩት፣ ዛሬ ግን በሌላ መንገድ መጥቻለሁ። እዚህ ጋር ሽንኩርት እየበሰለ ነው። እዚህ ጋር ደግሞ ቡና እያፈላሁኝ ነው። ገህዋ ማለት ነው። ገህዋ አረቢ ይታያችኋል። ወተት አልጨመርኩበትም። ለዛ እንትን ነው፣ ወተት ስጨምር አሳያችኋለሁ። በቀህዋ ማለት ነው። እና ቁርስ እየሰራሁ ነው ለሰዎቹ እና ዛሬ በሌላ መንገድ መጥቻለሁ። ለዩቲዩብ ቤተሰብ ያልሆናችሁ ቤተሰብ ሁኑ። የምሰራው አዳዲስ ቪዲዮ እንዲደርሳችሁ የደወል ምልክቷን መጫኑን እንዳይረሱ። እና ቁርስ እየሰራሁ ነው። አሁን ሰሞኑን ሪያድ ፈተና ነው፣ ትምህርት ማለት ነው ለልጆቹ። እና ጠዋት 5 ሰዓት ይነሳሉ። ከዛ ትምህርት ይሄዳሉ፣ ይመጣሉ። እኛ እንቅልፍ እኔ እንቅልፍ የለም፣ ያው ተነስቼ ቁርስ እየሰራሁ ነው። መጥተው በልተው ይተኛሉ ማለት ነው። እና እዚህ ጋር በሽንኩርት ነው ያሳየኋችሁ። እዚህ ጋር ፍልፍል በርድ በቀይ አለ። እዚህ ጋር ፍልፍል በርድ በአክደር ማለት ነው። እዚህ ጋር ቲማቲም፣ እዚህ ጋር እንቁላል ራሱ አለ ማለት ነው። በእቃው አቅርቤው ነው እኔ ያሳያችኋለሁ እንዴት እንደሆነ። በቀህዋ ወተት ስጨምርበት ወተት ሀሊብ ኒዶ በጥብጬ ማለት ነው። እናንተ ወላሂ እሳቱን ረሳሁት ቪዲዮ እየቀረጽኩኝ እና እሳቱን ረስቼዋለሁ ማለት ነው። ቲማቲም ጨምሬያለሁ። ሽንኩርቱ ከተጠበሰ በኋላ ቲማቲም ጨምሬያለሁ። የቁርስ አሰራር ጋዋዬን አስደፋችብኝ። እናንተን አሳያለሁ ብዬ እሳት ሳልቀንስ መጥቶ ተደፋ። ክፍሌን አቆሸሻችብኝ። እንዴት ይሻላል? እስቲ ነው መወልወል እስኪ አግዙኝ እና ቲማቲሙን እንደዚህ ከጨመርኩ በኋላ ትንሽ አብሮ ይበስላል ማለት ነው። እስቲ ጋዋ የናፈቃችሁ ላሳያችሁ። በጎን ጎን ቁርሱን እየሰራሁ ጋዋ እያፈላሁኝ ነው ማለት ነው። እና እንገናኛለን፣ አብራችሁን ቆዩ ውዶችዬ። አሁን ሽንኩርቱ እየበሰለ ነው። ቲማቲሙና ሽንኩርቱ እንደዚህ እየበሰለ ነው እና بهارات እንደተለመደ ማለት ነው። እዚህ ጋር ፍልፍል እንትን ምንድን ነው፣ ፍልፍል አለን እዚህ ጋር፣ እዚህ ጋር ጨው፣ እዚህ ጋር بهارات مشكل፣ እዚህ ጋር እርድ እንደዛ ይታያችሁ ነው። እዚህ ጋር እርድ፣ እዚህ ጋር ከሙን። እኔ እንደዚህ ነው የምጨምረው። እናንተ እንዴት እንደምትሰሩ አላውቅም። እና አሁን ሽንኩርት እንትን እንጨምራለን። ፍልፍል ባርድ ማለት ነው። አንድ ላይ እንዲበስል ማለት ነው።
ስለፈለኩኝ ነው። እና ወይም ደግሞ ሽንኩርትና ፍልፍል ባርዶ ሀሩ እንትን አክደርን ሁለቱም ብቻ እንትን ምንድነው፣ እሱን ከፈለጋችሁ በሌላ ጊዜ አሳያችኋለሁ። እንትን አለበት ተንበታበቱ። ብቻ እናንተ እንደ ፍላጎታችሁ ስሩ ማለት ነው። እንደየቤታችሁ የሰዎቹ እንዴት እንደሚወዱት የምታውቁት እናንተ ናችሁ፣ ያው ምግብ የምትሰሩት ማለት ነው። አሁን ቅመማ ቅመሞቹን ጨምሬያለሁ። ከዛ ምንድነው የምናደርገው? ከድነን ትንሽ ሽንኩርቱ እስከሚበስል ማለት ነው። እንትኑ ፍልፍሎቹ እስከሚል ከሽንኩርት ጋር እያያዙ ፍልፍሎቹ እስከሚበስሉ ድረስ እሳት ቀንሱ እንዳይቃጠልባችሁ። ከድነን እንተዋለን ማለት ነው። ከዛ እንደዚህ ይመስላል። አያችሁ ሲያምር ከለሩ ተዘግቶ ራሱ በጣም ያምራል። ይሄ ውዶችዬ እንቁላሉ በዚህ መንገዱ በዚህ መስመር ማለት ነው እንትን ብያለሁ፣ ሰባብሬያለሁ። 13 እንቁላል ነው የተጠቀምኩት እና ሰው ብዛት ነው ያለው ማለት ነው። ከዛ በሾካ መቶት፣ በሾካ እንደዚህ። አንድ ላይ እንዲሆንላችሁ ማለት ነው። በሾካ ሲሆን ይቀላል። በዚህ መልኩ እንደዚህ መትቼዋለሁ ማለት ነው። 13 እንቁላል ነው የተጠቀምኩት፣ ምክንያቱም ሰው ብዛት ነው ያለው። እሱም ከበቃ ነው። እኔ ዝም ብዬ 13 ይበቃል ብዬ ነው። እሺ፣ እዚህ ጋር አሁን እንደዚህ እንትን ብለዋል። አሁን እንቁላሉን እጨምራለሁ ማለት ነው። ግን ቅድም ስጨምር ጨው ሳያንስ አይቀርም፣ ጨው ጨምራለሁ። ጨምሬያለሁ ግን የሚያንሰው ይመስለኛል። እንቁላሉ ላይ ማለት ነው። አሁን እንቁላሉን ጨምራለሁ። በዚህ መልኩ እንደዚህ ጨምሬዋለሁ ማለት ነው። ከዛ እንደዚህ ነካኩት እንትን እንዲል። እና ተመልሰን እንገናኛለን እላችኋለሁ። እንደዚህ አያችሁ ሲደርስ ደግሞ አብረን እናያለን። ይኸው ውዶቼ በመጨረሻ ይሄን ይመስላል። እኔ መሀሉን እንደዚህ ከፋፍቼ ያው toast እንደዚህ جبن ቀብቼ እንደዚህ አዘጋጃለሁ። በእያንዳንዱ አሁን ቆራርጬ አደርግበታለሁ ማለት ነው። እንደዚህ toast ነው፣ جبن አድርጌበታለሁ እኔ። ይኸው ታቹ እንደዚህ ነው፣ ገልብጬው ነው እኔ ማለት ነው። ላዩ እንደዚህ ነው ማለት ነው። አያችሁ፣ እና ታቹ ደግሞ እንደዚህ ስትገለብጡት ያው በዚህ መልኩ ጨርሻለሁ። በዚህ መልኩ ማለት ነው። እሺ ውዶች፣ የነበረን ቆይታ ይህን ይመስል ነበር። የዛሬ ቪዲዮ በዚህ ያጠናቀቅኩኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።